ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ደስ ናችሁ ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛል እያልኩ ለዛሬ ያስኩላችሁ ቪዲዮ በምታዩት መልኩ እንግዲህ ይህ የምትመለከቱት ቤት የኔ ቤት ነው። ግቢውን በዚህ መንገድ እያጠርነው እንገኛለን። በውሃ ልክ አድርገን በቋሚዎቹን ብረት ተጠቅመን በየሁለት ሜትሯ አንዳንድ ቋሚ አድርገን ማገሩም በብረት ሆኖ ውሃ ልኩም ደግሞ በዚህ መንገድ ሶስት ኮርስ በዚህ በኩል በፊት ለፊቱ ደግሞ ሁለት ኮርስ አድርገን ነው እየሰራነው። ምክንያቱም ከጀርባው ሶስት ኮርስ የሆነበት ምክንያት ቤቱ ሲመረግ ጭቃ የተቦካበት ቦታ ላይ መሬቱ አፈሩ ስለተነሳለት ትንሽ ጎድጎድ ብሎ ስለነበር ግዴታ ከፊት ለፊቱ ጋር level ለማምጣት የጀርባው ሶስት ኮርስ መሆን ስለነበረበት ነው። በዚህ መንገድ ነው የሰራነው። ቤቱ እንደነገርኳችሁ 10 በ20 ወይንም ደግሞ 200 ካሬ ነው። በአራቱም ማዕዘን ነው እንግዲህ በዚህ መንገድ የተሰራው። ለዚህ ቤት እስካሁን ድረስ የድንጋይ፣ የሲሚንቶ፣ የብረት አለ፣ የቋሚው እንዲሁም ደግሞ የማገሩ አለ። ቀጣይ ቆርቆሮ ይኖራል። እሱ ነገር እንግዲህ እያንዳንዱ ተደምሮ 200 ካሬ ዙሪያዋን በምታዩት መልኩ ማሳጠር ብትፈልጉ ስንት እንደሚያስፈልግ ይህን መረጃ የማቀርብላችሁ ነው የሚሆነው። ቀጣይ ላይ ፊት ለፊቱም በሊሾ ሆኗል እንደምትመለከቱት። አንዳንድ አትክልቶችን መትከል ብትፈልጉ አራት ማዕዘን አድርጋችሁ ማለፍ ትችላላችሁ። ስትፈልጉ በብሎኬት ካልሆነም ደግሞ በድንጋይ ራሱ ተደርጎ ማለፍ ይቻላል። ኋላ ላይ አንዳንድ አትክልቶችን ትልቅ ዛፍ የማይሆኑ መጠቀም ትችላላችሁ። ለምሳሌ እንደ ፓፓዬ ምናምን የሆኑ ነገሮች ስራቸው ያን ያክል ውሃ ልኩንም ስለማያፈነዳው ችግር የለውም። ነገር ግን ትልቅ ዛፍ የሚሆን ነገር ለውሃ ልኩ ትንሽ አስቸጋሪ ነው የሚሆነው፣ ስሩ ሊያፈነዳው ስለሚችል ማለት ነው። ያም ሆነ ይሄ ግን ቀለል ያሉ ነገር ቲማቲም፣ እንደ ቃሪያ፣ የተለያዩ ነገሮች ሽንኮራ፣ ፓፓይ እነዚህ ነገሮች በፊት ለፊት መጠቀም ትችላላችሁ። ይሄን ሊሾ ያደረኩት እኔም በግማሽ በላይ ከፍዬ አንዳንድ አትክልቶችን ለመጠቀም ስለፈለኩኝ ፊት ለፊቷን ብቻ ሰዎች እኛ የምንገባባትን ብቻ ነው እንግዲህ በምታዩት መልኩ ሊሾ እያደረግነው ይገኛል። እዚህ ቤት ላይ በር አለ። እንግዲህ እንደምትመለከቱት የዚህ በር 2 ሜትር ነው። እንደ ፍላጎታችሁ 3 ሜትር ከዛም በታች ማድረግ ትችላላችሁ። በተለይ ግቢያችሁ ሰፋ ያለ ከሆነ ተሽከርካሪ ለማቆም ምናምን ከፈለጋችሁ እስከ 3 ሜትር ቢሆን ዘና አድርጎ ተሽከርካሪም ማቆም ይችላል። ያው እኔ በምታዩት መልኩ 2 ሜትር ነው የተጠቀምኩት። በዚህ መንገድ እንግዲህ አላህ ይስጠን እንጂ የቤት መኪና ማስገባት ይችላል። ይወፍቀን። ፓፓያውም እየደረሰ ነው። በዚህ መንገድ ፓፓያው ሲደርስ ደግሞ የማሳያችሁ የማቀምሳችሁ ነው የሚሆነው። ይበቃናል ለእኔ ተከታዮች መቼም ሳይሆን አይቀርም። ለማንኛውም ውድ ተመልካቾች እዚህ ቤት ላይ እያንዳንዱ ከድንጋይ ከሲሚንቶ እንዲሁም የብረቶቹ ጠቅለል ብሎ የቆርቆሮ እያንዳንዱ በዝርዝር ልቅም አድርጌ መረጃውን የማቀርብላችሁ ነው የሚሆነው። በዙሪያው በኩልም ደግሞ በምን አይነት መንገድ እንደተሰራ ምን ምን ተካቷል፣ የሚቀበሩ PVC ዎችም አሉ የፍሳሽ ማውጫ፣ እነሱንም እያንዳንዷ ልቅም አድርጌ ዞር እያልኩ አሁን የማሳያችሁ ነው የሚሆነው። ከእናንተ የሚጠበቀው ቪዲዮውን like ማድረግ፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ቪዲዮውን እስከ ፍጻሜው መመልከት ይኖርባችኋል። ቤታችሁን እንዴት አድርጋችሁ ማሰራት እንዳለባችሁም ምንስ ባይካተት ጥሩ ነው፣ የተለያዩ ነገሮችን ታገኙበታላችሁ። አብራችሁ ይቆዩ። በዚህ መልኩ የሚታጠር ከሆነ መንቀሳቀሻ ራሱ ይኖረዋል። እንግዲህ እንደምታዩት ውሃ ልኩ በዚህ መንገድ ላይ የተሰራው ኋላ ላይ እንኳ በብሎኬት ይሰራ ቢባል ይህ ውሃ ልክ አይፈርስም። ይህ ታሳቢ ሆኖ እየተሰራ ነው። ብሎኬቱን ቀጥታ ከዚሁ ላይ መደርደር ብቻ ነው የሚጀመረው የሚሆነው ማለት ነው። ይሄ ታስቦ ነው እንግዲህ የተሰራው። እንደዚህም ስትመጡ በዚህ ይህ እንግዲህ የኩሽናው ቦታ በዚህ ነው የሚሆነው። ይህን ታስቦ ነው እንግዲህ በብሎኬት ይሁን ቢባል ቀጥታ ነው ከዚህ ላይ ብሎኬቱ ቀጥታ የሚደረደረው። ስለዚህ ይህ ታሳቢ አድርጎ መሰራት ይኖርበታል ማለት ነው። ካሰራችሁ በአጥር ሲሆን እንግዲህ ጥቅሙ ምንድነው? ቦታ ራሱ save ያደርጋል፣ ስትር ይላል፣ ግቢውም የተከበረ ይሆናል። ቦታ ራሱ እጅግ በጣም ይቆጥባል ማለት ነው። አሁን እዚህ ጋር ስትመጡ ይህንን አሁን ፍሳሹ ቀጥታ ወደ ታች ነው የሚሄደው፣ ከዚህ ወደ ፊት ለፊቱ ማለት ነው። ወደ ሰው ቦታ ማፍሰስ ስለማይቻል እዚህ ላይ እንዲህ ቦታ አለ ገና ስላልተሰራበት እንጂ የባዶ ቦታ ነው ማለት ነው። ስለዚህ እዚህ ያለው ፍሳሽ ቀጥታ ይሄዳል እንደዚህ ብሎ ወደዚህ ይመጣና እዚህ ጋር ሲደርስ እንግዲህ በዚህ መንገድ ነው ይሄንንም እንትን ያልኩት። ይችን አንዳንድ አትክልት መጠቀም ብፈልግ ብዬ ነው ሊሾ ያልተደረገችው። ለአንዳንድ አትክልት ነገር ትሆናለች። ፍሳሹ ቀጥታ ይሄ ወደ ታች ይሄዳል። ታች በምታዋት አረንጓዴ አቮካዶ ነገር አለች። በእሷ ዝቅ ብሎ ባለው በብረቱ ስር PVC ተቀብሯል። ፍሳሹ ቀጥታ ወደዛ ይወጣል ማለት ነው። ስለዚህ በቃ ይሄም አሪፍ ይሆንላችኋል እንደዛ አድርጋችሁ ስትሰሩት። በታች በኩል ያለውንም ላሳያችሁ። በዚህም በኩል ያለው ቀጥታ እንግዲህ በዚሁ ነው የሚሄደው ማለት ነው። ይሄም ከዚህ ተነስቶ በዚህ በኩል ያለው ፍሳሽ ነገር እንዳለ ተዛነቡ ላይ የሚወርደው በዝናብ በምናምን ቀጥታ ነው የሚሄደው። እዚህ ጋር የምትመለከቷት የሻወሯ ነች። የሻወሯ እንግዲህ በዚህ ትወጣና በ PVC ሆኖ ተቀብሯል። ቀጥታ የሻወሩም ውስጥ ለውስጥ በዚህ ስለተቀበረ ቀጥታ ታች ነው ሄዶ የሚወጣው ማለት ነው፣ ከግቢ ውጭ እንደዚህ ብሎ። ከላይም ቅድም እንደነገርኳችሁ ከላይ የሚመጣው ውሃ ከዚህ ይመጣል፣ ይሄኛውም ከዚህ ይመጣና እዚህ ጋር ይገናኛል። ቀጥታ በዚህ ነው እንግዲህ ፍሳሹ ወደ ውጭ የሚወጣው። በርም እንግዲህ በዚህ መልኩ ነው የተሰራው። ለጊዜው የምታዩት እንክሽክሽ ያለ በር ገጥመንለታል። ቆርቆሮ እስከሚመታና በሩ እስከሚገጠም ድረስ ያው ለአትክልቱ መከላከያ ይሆን ዘንድ ተብሎ ነው። አስተማማኝ የሆነ አጥር ነው። ስለ አጥር ስታወሩ ነበር አንዳንዶች። ቀለል ባለ ያላችሁኝ እንግዲህ ቀለል ያለ የአጥር አይነት እኔ ያጠርኩት አይነት ነው አሁን ጊዜያዊ ብዬ ማለት ነው። እንደዛ አድርጋችሁ ከለል ታደርጋላችሁ ሾህ ማለት ነው። ውድ ተመልካቾች ይችም እንግዲህ አላህ ደግሞ የመኪና ማቆሚያ ተብላ ነው። እዚች ጋር ደግሞ የቤት መኪና ጀሊሉ መንቀሳቀሻ ከሰጠን ደግሞ እዚች ጋር ቆም እናደርጋለን። ውበት ይኖራታል። ይበልጥ ደግሞ ቆርቆሮ ሲታጠር ነው ኋላ በጣም የሚያምረው። ይቺ አፈር ናት ሙሉዋን እንግዲህ ሊሾ አልሆነችም። አትክልቶችን ነገር እንጠቀማለን፣ ፓፓያ ምናምን አንዳንድ ነገሮች እንጠቀማለን። በጀርባም በኩል እንደዛው። ስለዚህ አሰራሩ እንግዲህ በዚህ መንገድ የተሰራው ብረቱም እንደምታዩት እንግዲህ ትንሽ ውሃ ይጠጣ ብዬ ነው እንጂ ይታጠራል ቆርቆሮ። በዚህ መንገድ ነው ውድ ተመልካቾች ቤቱን የሰራሁት። ብረቱም እንግዲህ እዚህ ጋር በር ስራ ብል ቀጥታ እዚህ ላይ መጥቶ ነው የሚበየደው። ይሄ ነው ሁለቷ ናት እንግዲህ 6 ሜትር ነው ተቆርጦ ነው ለሶስት ለሶስት ሜትር ተደርጎ 4500 ነው የተገዛው። ይህ አንዱ ብረት ብቻ ማለት ነው። ስለዚህ በዚህ መንገድ ነው ቤቱን የሰራሁት እላችኋለሁ። አልቆ ደግሞ ሙሉ ለሙሉ ቆርቆሮው ከለበሰ በኋላ ስንት ብር ፈጀ የሚለውን እያንዳንዱ የማቴሪያል ዋጋን ጠቅለል አድርጌ ደግሞ የማሳውቃችሁ ይሆናል። እንደምትመለከቱት እዚህ እንግዲህ ዘና ብላችሁ ነው። እዚህ ላይ አሁን ውሃ ወደታች ያለው ሳይነሳ ቀጥታ ውሃ ልክ ቢታሰር ኑሮ መንገዷ በጣም ነው የምትጠበው፣ ከፍ ዝቅ ይላል፣ ነጻነት አይኖረውም ነበር። እንደዚህ እኩል ሲሆን ግን በደንብ ነው የሚያንቀሳቅሰው ዘና አድርጎ ማለት ነው። ይህ እንግዲህ እንደምትመለከቱት የኩሽናው ቦታ ትርፍ ቦታ ነው። እዚህ ጋር ይሄ ሰርቪስ ይሰራበታል። እንግዲህ የምታዩት ገረገንቲ በደንብ ሙሉኝ ይላል። ይሄ ገረገንቲ በደንብ ይሞላል። ከዛ በኋላ ሰርቪሱ ይሰራል ማለት ነው። በነገራችን ላይ እኔ ሰርቪስ መስራት ያን ያክል አልፈልግም። አትክልትን በዚህ በኩል መጠቀም እፈልጋለሁ። ይቺ ባዶዋን ቦታ ማለት ነው። ቀለል ያለች ሰርቼ ማለት ነው። ስለዚህ ውድ ተመልካቾች ቪዲዮ like፣ share ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። Like፣ share ማድረጋችሁን አትርሱ። ጠቅለል አድርጌ እንግዲህ ሙሉ መረጃውን በቅርብ የማካፈላችሁ ይሆናል። በተለይ ደግሞ እንዲሁ ማጠር ለምትፈልጉ ለዚህ ጠቅላላ የፈጀብኝ material ምን ያህል እንደፈጀ ጠቅለል አድርጌ እያንዳንዱ በዝርዝር አሳውቃችኋለሁ። እስከዛው በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።